የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ባሳለፍነው ሳምንት የ social media አነጋጋሪ ሰርግ ነበረ። ፕሮዲውሰሮቼ ለምን ቅልቅል አጠራትም አሉኝ። የተወዳጁ የፊልም ተዋናይ የኢሳም አበሻ የቀድሞ ባለቤት ፎዚያ አወልን እስኪ ሞቅ አድርጋችሁ ተቀበሉልኝ። ሙሽሪት እንኳን ደህና መጣሽ በሏት ለፎዚ። ሰላም ነሽ ፎዚ?
ሰላም ነው ስንትዬ አለው።
ሁሉ ሰላም አለን ይመስገን አምላክ። ያው ቅልቅል ሰርግ ሲባል ቤተሰብ እንደመሆኔ መጠን ልጋብዝሽ ብዬ ነው። እንዴት ነው? ሰላም ነሽ?
አሪፍ ነው አልሐምዱሊላህ ደህና ነኝ።
ለሙሽሪት ግን አቀባበል በእናታችሁ አንዴ ተደዋውለን ነበር አይደል? አስታውሳለሁ።
አዎ ጊዜ እዚህ አዎ ነው ነን እንጂ።
ተሽም ነበር። አዎ ቤተሰብ ነን። አዎ አሁን ነገሮች ሁሉም ጥሩ ናቸው። ባሳለፍነው ሳምንት ደግሞ መነጋገሪያ ነበርሽ በጣም እና ቤተሰብ ስለሆንኩ ብዙ ሰዎች ይደውሉልኛል።
አዎ
እኔም ደግሞ ተቀይሜሻለሁ። እኔ በሌለሁበት እኔ ሳላጸድቀው እንዴት ይሄ ጋብቻ ተፈጸመ ብዬ እንዴት አልደወልሽልኝም?
ያ ስልክን አታነሳም፣ busy ነህ አንተ። ለዛ ነው ለዛ ነው።
ለዛ ነው እንጂ እንደው ካለፈው እንጀምር። ትዝ ይለኛል ኢሳም አበሻን እዚህ ያወራሁት ጊዜ የተደዋወልንበት አጋጣሚ ነበር። አሁን እንዴት ነው ያንቺና የቀድሞ ትዳርሽ ሁኔታ?
ያው እሱም ሌላ ህይወት ጀምሯል። ልጆች ያሉ መሀል ልጆችን ያገኛል። ለልጆች ጥሩ አባት ነው። እኔም ህይወቴን እየኖርኩ ነው ያለሁት።
ሰዎች ለምንድን ነው ማግባትሽ በዚህ ደረጃ መነጋገሪያ እንዲሆን ያደረጉት? ማለት social media ላይ ሳይ በጣም ነበር የሚቀባበሉ፣ ትልቅ ሚዲያዎች ሁሉ ሳይቀሩ የኢሳም የቀድሞ ባለቤት አገባች፣ እንደው ሙሽራው ጀርባውን ነው የሰጠውና ምንድን ነው ምክንያቱ?
ያ ምክንያቱ አጋጣሚ የቬሎ ማስታወቂያ ነበረ የምሰራው። የኔም ዲዛይን ያው ዲዛይነር ነኝ። እኔም ዲዛይን ያደረኩት ልብስ ነበረ። So የቬሎ ዲዛይኑ ጥያቄ ሲመጣልኝ የቬሎውን ማስታወቂያ ስሪልን ሲሉኝ ሰራሁላቸው። ያ ነው እንግዲህ ልጁ የተሸፈነው ደግሞ አሁን ብዙ ጊዜ ሰርጎች አይታይም ተለምዷል። አሁን ወንድ አይታይም ምናምንና ያንና ልብሱ ላይ focus አድርገን ነው የሰራነው የነበረው።
ስለዚህ እንዴት ቴስላ መኪና ሽልማቱም የለም
አለ ቴስላ በየሄድኩበት ሁኔታ ቴስላው የሚሉኝ እና አለ አስቀምጬዋለሁ እላቸዋለሁ። ውሸት ነው ሰርጉ by the way ውሸት ነው።
ቆይ ትልልቅ ሚዲያዎች ሁሉ ሳይቀሩ ተቀባብለውታል። የኢሳም አበሻ የቀድሞ ባለቤት አገባች ነውና ዜናው በዚህ ደረጃ ታዲያ ሰዎች እርግጠኛ ሳይሆኑ እንዴት share አደረጉት?
እኔም ያልገባኝ ይሄ ነው። በጣም ቤተሰብ ሁሉ family፣ ከውጭም ጓደኞቼም ሁሉም ሰው ነበር እየደወለ የነበረውና በወቅቱ እኔም ደንግጫለሁ። የለቀቅነው ከሳምንት በኋላ ነው በጣም ወሬው የተጋነነውና ቤተሰቤ ጋር ሲሄድ ነው እንደውም የተረጋጋሁት። ቤተሰቦቼ ጋር የማይደውል ሰው የለም እንኳን ደስ አለሽ እያለና አያቴ በቃ ተድረሻል ተድረሻል፣ የኢትዮጵያ ሕዝብ ድሮሻል ተድረሻል አለች። በዚህ level እና ተድረሻል በጣም ይከብዳል።
በቃ ውሸት ነው ለማለት ራሱ ከበደሽ።
በዚህ አጋጣሚ አሉ ነው ምን እንደምል ድሮኛል፣ የኢትዮጵያ ሕዝብ ኩሎ መሽሮ ድሮኛል እና እኔም ተቀብዬዋለሁ።
በቃ ይሄን እንዳገባው ቁጠሩት ነው እንግዲህ የገባኝ።
ያው
ምንድን ነው ውይ ያልከው? አይ አምልሽ በዚህ ደረጃ መቼም ድሮ ጭስ በሌለበት እሳት በሌለበት ጭስ ነው፣ ጭስ በሌለበት እሳት ይባል ነበር። አሁን ግን ጭሱም እሳቱም በሌለበት ዝም ብሎ ጫፍ ብቻ ይዞ ያንን በማናፈስ እንደ እውነት እንደው እውነት ነው ውሸት ነው ብሎ እንኳን የሚጠይቅ ሰው የለም።
ያ
ከአንዳንድ በቃ እንኳን ደስ አለሽ ነው እና
Never የለም፣ እንደዛ የሚል ሰው የለም። አንዳንዶቹ manage የሚያደርግልኝ ሰው አለ፣ ቲክቶክ ላይ ማናጀር አለኝ። አንዳንድ ሰው ነው የሚጽፈው 100% ለእኔ ራሱ መብሩክ እንኳን ደስ አለሽ በቃ እንዲህ ሰው በዚህ ልክ ማለት የኔ አሉ family ዎች አሉ ካለ still ያላገቡ ያልወለዱ አሉ። እኔ አልሐምዱሊላህ ወልጃለሁ፣ ሶስት ልጆች አሉኝ። በጣም ደስተኞች ነኝ በልጆቼ። ሳያቸው ራሱ ረካለሁ። ይሄን እኔ አድርሻለሁ ምናምን የምልበት level ላይ ነው ያለሁት።
አሁን ትልልቅ ሆነዋል።
አዎ ትላልቅ ሆኗልና ሰው ለምን ለኔ በዚህ ልክ የሚለው ነገር አለ ያለን። በዚሁ አጋጣሚ እውነት የኢትዮጵያን ሕዝብ በጣም ነው የማመሰግነው። አላህ ያክብርልኝ። በጣም I don't know እንዴት ብዬ እንደምገልጽ የሀገሬን ሰውና ሁሉም ማለት እችላለሁ።
ምክንያቱም ትልቅ ሚዲያዎች ሁሉ ሳይቀር አሁን ያሉትን ነገር የኢሳም ሀበሻ የቀድሞ ባለቤት ተሞሸረች፣ እኔ ማጣራትም ደግሞ ነበረባቸው።
ነው ደግሞ እኔ ጋር አንድ ሰው አልደወለም። በዛ ላይ መጨረሻ ላይ እኮ ቪዲዮ ሲለቀቅ ጽሁፍ አለው፣ እያንዳንዱ ጨርቆች ፋብሪካ አላቸው የሚል እንትን አለው ራሱ።
ማን ያህል እሱን በጥቃቅን ጽፋችሁት?
አይገርምም? ነው መጨረሻ ላይ በደንብ ነው የተጻፈው፣ ተጽፏል።
አሁን እዚህ ጋር ለምሳሌ የኢሳም ሀበሻ የቀድሞ ባለቤት ትልቅ የከተማችንን ቱጃር ባለሀብት አገባች፣ ተሞሸረች ነው የሚለው ዜናው።
ያ አዎ
የሚመኙልሽን ነው ወይስ ምንድን ነው?
I think የሚመኙልኝን ይመስለኛል።
ወይስ
ሌላ ምንም ሊሆን አይችልም። ምንም ሰርቼ አይደለም። ትንሽ ነው ማለት ምንም የሰራሁት ነገር የለም። አንዳንድ ሰው ነው በዲዛይን የሚያቀኝ። በዚህ ልክ ትግራይ የሚደውሉልኝ ሰዎች አሉ። ከበቃ ከክፍለ ሀገር ከ Europe ምናምን እና መልስ ታጣለህ አንዳንዴ። ጥሩ ተመኝቶልኝ ነው ብዬ ነው የማስበው። እንግዲህ ሌላ ምንም የሰራሁት ነገር የለም እኔ።
በትዳር ወቅት አለመግባባት ይፈጠራል፣ መለያየት አይመከርም። ግድ ከሆነ ግን በሰላም ደግሞ ልጆች ማሳደግ ይመከራል። ልጆች የወላጆቻቸውን ጭቅጭቅ ማየት የለባቸውም። የእናንተም ትዳር በፍቺ ተቋጭቷል አስታውሳለሁ። ያኔ በጣም አነጋጋሪ ነበረ።
ያ
በኋላ ግን አሁን ስሰማ ፎዚያ ከኢሳም ቤተሰቦች ጋር ጥሩ ግንኙነት አላት፣ እሱን ጨምሮ ማለት ነገሮችን በጣም በሰላማዊ መንገድ ነው እያስኬዳችሁ ያላችሁት።
አዎ አልሐምዱሊላህ ነገሮች ቀዳውል ቀደር ነው። በቃ የተጻፈልህን ነው የምትኖረው። ሰው እንዳሰበውም ባይሆን accept ታደርጋለህ ያንን ነገር። ከዛን ውጪ በዘለለ እኔ እህቶቹ እህቶቼ ናቸው፣ ወንድሞቹ ወንድሞቼ ናቸው። እናትየውም ቢሆን ስጠቁር ጠቁረሻል፣ ከስተሻል፣ ስጠፋባቸው ፈልጎ ነው የሚያገኙኝና ምስጢረኞቼ ናቸው። በጣም ማለት አልተለመደም ይሆናል፣ ብዙ ሰው ይገርመዋል ሲጠይቁኝ ወይም ሲደውሉልኝ ምናምን ቪዲዮ ሳወራ ማና ሲሉኝ የልጆቼ አክስት ወይም እህቱ እንዴ ምናምን በጣም surprise ይሆናል በዙሪያ ያለ ሰው ማለት ነው። ያ ማለት ምናልባት አብረን የኖርንበት እሱን ያገናኘን በእርግጥ ግን እኔ ሰውን ስቀርብ አሩን ነው እንዴት እንደሆነ እነሱም መልካም ናቸው ለእኔ፣ እኔም መልካም ነኝ። አልተለመደም ግን እኛ ዙሪያ ያለ ይሄ ነገር እና በዚሁ አጋጣሚ እነሱንም አመሰግናለሁ።
እየተመሰገኑ ነው።
ያ
አሁን እንግዲህ አያትሽ ሁሉ ሳይቀር በቃ የኢትዮጵያ ሕዝብ ድሮሻል አሉ።
ውይ አዎ፣ እኔ እንዲያውም ቤተሰቦቼ እውነት ለመናገር በጣም ጨንቆኝ ነበረ። መጀመሪያ ምንም አልመሰለኝም። ጩኸቱ ምኑ ምኑ በጣም በቃ shame የሚይዝህ ነገር አለ አይደለ እንዴ ምናምን ብዬ አጋጣሚ ሄድኩኝ እነሱ ጋርና እነሱ እንደውም ደስ ብሏቸዋል። በዚህ ልክ ሰው ይወዳታል ወይ በዚህ ልክ ናት ወይ የሚለውን መሰለኝና እናቴም አለች አያቶቼ ምናምን በቃ ይሄ በቃ ለእኛ ትልቅ ነገር ነው ምናምን የኢትዮጵያ ሕዝብ በዚህ ልክ አንቺ ወላሂ ያው በጣም እትም እኮ አለው ሴፉዬ ማለት እኔ አሁን ይሄ ሁሉ ሰው ሲል እኔ ራሴን control አድርጌ ነው እንጂ ያመሃል ምንም በሌለበት መንገድ ምንም ሳትይዝ fair አይደለም።
ከተመኘልሽ
ጉዳት እኮ አለው። ከአንዱ ሚዲያ አንዱ ይቀባበላል። ሰዎች ደግሞ ደስታቸውን ነው የሚገልጹት ምናምንና
አይደለም ለማለትም ደግሞ በቃ አንዳንዱ ሰው ከጥግ ነው የሚጀምረው።
እውነት ነው።
ከአንቺ ይበልጥ የሚያምነው ያየውን ነው እዛ።
አዎ አዎ
እና ደግሞ አንዳንዴ ሚዲያዎቹ ራሳቸው ሰው በዛ ደረጃ share ካደረገው ምናምን ከነጋገ ይሄማ እውነት ነው ብሎ ሳያጣሩ ወዲያው።
እውነት ነው። እንዴ ቤተሰብ ሰርግ እንዴት ሳጠሩን በቃ አትጥሩን እኛ ሰምተናል ምናምን ይሏቸዋል እየደወሉ። እኔ ስልክ አላነሳም የታወቀ ነው። እና ትላንትና ደውሎ ዘመዶቻችን ናቸውና ስልክ በጆሮዬ ላይ ዘጉ። በቃ እንኳን ደስ አለሽ ልንል ነው ካልጠራችሁንም ችግር የለውም ምናምን እና ቤተሰብ በዚህ ያህል ነው የሚታመነው ሚዲያው።
ልጆችሽስ አሁን እንግዲህ እንደ አያትሽ ስሜትን ነገርሽኝ።
አዎ
በቤተሰብ እንግዲህ ልጆች አሏችሁ እና የእነሱ ስሜት ውሸት እንደሆነ ሊያውቁ ይችላሉ።
አዎ
ግን በዚህ ደረጃ እኮ share ሲደረግ ጓደኞቻቸው የሚያስጨንቋቸው ይመስለኛል።
ሰላማዊ መኖሪያ ያስፈልጎታል። ምቹ መኖሪያ ይገባዎታል። የሚያስፈልጎትና የሚገባዎትን ጊፍት ሪል ስቴት አዘጋጅቶ እየጠበቆት ነው። የእናንተን የደንበኞቻችንን ፍላጎትና የጊዜውን ተመራጭ ዲዛይን ከአዳዲስ እሴቶች ጋር በማካተት በተለያዩ መንደሮቻችን የሚገኙ አፓርትመንቶችንና የንግድ ሱቆችን በ2% ቅድሚያ ክፍያ ብቻ ከነሐሴ 23 እስከ ጳጉሜ 1 ባዘጋጀነው ልዩ ኤክስፖ ለሽያጭ አቅርበንልዎታል። እፎይ በጊፍት መንደር። ጊፍት ሪል ስቴት ማህበረሰብን እንገነባለን።
በጣም አሁን አንተ ጋር ሳልገባ ፊት ደውላልኝ ነበር። ምን እንደሆነ ታውቃለህ? የለውም ክረምት ነው፣ አባታቸው ጋር ነው ያሉት እና ደውዬ ሳይለቀቅ ነገርኳቸው። እንዲህ እንዲህ ነውና የቢሎ ማስታወቂያ አለ ካያችሁ ማስታወቂያ ነው ብያቸዋለሁ። እና አይቶታል። በሶስተኛው ነው በአራተኛው ቀን ደወለችልኝ። አንድ ጥያቄ ልጠይቅሽ አለችኝ። ምን ስላት ይሄ ነገር እውነት ነው እንዴ አለች።
ነግረሻት አዘጋጅተሻት
በቃ ሚዲያው በጣም እንትን ሲል አዎ አይደለም ምን አላችሁ? እኛማ ደስ ይለናል አለችኝ። ደስ ይለናል ስላልነገርሽኝ ነው ስትለኝ ሶስቱንም አናገርኳቸውና ሁሉንም እናንተንማ ሚዜ እንትን ነው ማድረጋችሁ፣ አንቺ ሚዜ አንቺን አበባ በታኝ ምናምን እንጂ አላገባሁም፣ ሳገባ ግን እንደዛ ነው ማድረገው ምናምን ብዬ ነገርኳቸው።
ኢሳምስ አልደወለም?
አይ ከሱ ጋር እንዲህ አይነት ነገር የለንም፣ ጨርሰናል
ማለት ምንም አይነት አዎ።
ነው።
ለመጨረሻ ጊዜ የተደዋወላችሁት መቼ ነው?
አይ never በቃ
ከጋብቻው በልጆች ብቻ ነው የምትገናኙ?
በቃ በልጆችም በሰው ምናምን እንደዚህ እንገናኛለን። ቤት ይሄዳሉ፣ ቤት ነው እኔም ሄዳለሁ። Just ያው ሰው ይኖራል አይደል? አሁን ደግሞ ልጆቻችን ደርሷል። በእነሱ በኩል የሚፈለገው ነገር ይሆናል።
በዚህ አይነት መንገድ እየቀጠለ ነው
አዎ።
ማለት አሁን ፎዚ በዚህ ደረጃ አያትሽ ሁሉ ተሞሽረሻል አሉ። ልጆችሽንም ሰብስበሽ በዛ ደረጃ አውራሻቸው። ስለ ቀጣይ የምታስቢው ነገር አለ ወይንስ በተማርሽበት በዲዛይኑ ቀጥለሽ ትልቅ ደረጃ ላይ መድረስና ልጆችሽን የማሳደግ ብቻ ነው ፕሮግራምሽ?
አዎ እኔ ሴፉ ከተማርኩት ከህይወት ልምዴም ካሳለፍኩትም ነገር አንጻር ስለ ነገ ማውራት አልችልም፣ ማወቅ ስለማንችል ማለት ነው። ነገን ነገ ራሱ ነው የሚያውቀውና አሁን ግን ባለሁበት ደረጃ ኢንሻአላህ በደንብ በርትቼ ስራዬን እየሰራሁ መቀጠል ነው የምፈልገው፣ ልጆቼን ማሳደግ። ሰው የነገውን ደግሞ ነገ ያውቀዋል።
የውስጥ ሰላምሽ እንዴት ነው?
ወይ አልሐምዱሊላህ ልጆች ይኖራሉ። አሁን በመጣሁበት 5 ዓመታት ከባባድ የሚለውን ህይወት ፈተናዎች አይቻለሁ። የሰው ልጅ ይፈተናል። አንዳንዱ በህመም፣ አንዳንዱ በኑሮ። እኔ ደግሞ ከትዳር በኋላ ነው የተፈተንኩት። አላውቀውም፣ ፈተናን አላውቀውም ነበር። እቺን የመጣሁበት ስራ ውስጥ ስገባ አለ ከሰው ጋር የምትገናኝበት ምናምንና አሁን ደግሞ እቺን አመት እየጠነከርኩ እንደ አዲስ እየሄድኩ ያለሁበት ጊዜ ነውና አሪፍ ነው። አሁን ደህና ነኝ፣ ሰላም ነኝ። አሁን
በጣም አስቸጋሪ የምትዩ ያሳለፍሽ ህይወትሽ ክፍል አለ?
ፍቺ በኋላ ያየሁት ህይወት ነበረ ከባድ የምለው እኔ በህይወቴ ፈተና ስለማላቅ ስለ በቃ አላየሁም ፈተናን። ከዛ በኋላ የነበረው ህይወት በጣም ከባድ ነበር ለእኔ።
መቼም ሰው እንዳሰበው ብቻ ሳይሆን አላህ እንዳለ ወይም ደግሞ እግዚአብሔር እንዳሰበለትም እንደተጻፈው ነው የሚኖረውና ልክ አንቺ ያጋጠመሽ የህይወት ገጠመኝ ላይ ላሉና ምናልባት ደግሞ ነገ ቢያጋጥማቸው ከራስሽ ልምድ ተነስተሽ ምን ትመክሪያለሽ?
እና አዎ ያጋጥማል፣ አያጋጥምም አትልም። ማንም ሰው ህይወት ውስጥ እፋታለሁ ብሎ አይገባም። ወንዱም እንደዛ ሴቱም ግን የተጻፈልን ነው የምንኖረው፣ ፈልገነው አይደለም የሚሆነውና happen ያደርጋል። ያ ሲሆን ከራስ ጋር ማንም ሰላም የምትሆነው የሰው ልጅ ከራሱ ጋር ሲሆን ነው። ስለ የሆነ ችግር መጥቶ መቋቋም ካልቻልክ ትወድቃለህ። አሁን ፍቺ በጣም በዝቷል እና ለሴቶች የምነግረው ያው ብዙ ጊዜ ሴቶች ላይ እንዲህ አይነት ነገር ስለሚያጋጥም ጠንካራ መሆን ነው። ምንም ነገር ያጋጥማል፣ ያልፋል። እኔ አይነጉ የሚመስሉ ሌሊቶች ነክቶ አይቻለሁ እና በጣም በቃ ሰዓታት አመታት የሚመስልበት ጊዜዎች ይኖራሉ እና አሁን አልፌው ይሄንን እኔ ነኝ ያለፍኩት የምልበት ጊዜ ላይ ደርሻለሁ።
አንዳንዶች ለምሳሌ እንደዚህ አይነት እንግዶች ሲኖሩ እዚህ ቦታ ላይ መቼም በፍቅር አብረው የሚኖሩ የፍቅር ተምሳሌት የሆኑ ሰዎች ይመጣሉ። ሁሉም ደግሞ በፍቅር ተዋዶ ደግሞ አይኖርም። በመሀል ደግሞ ያልተሳካለት አብሮ የማይኖር ደግሞ ያጋጥማል። በጣም የሚጮኸው ግን የፍቺው ነው።
እውነት ነው።
ግን አይተሽ እንደሆነ አሁን ለምሳሌ ፍቅር ይኖራል። ከፍቅር በኋላ ጠብ ሲመጣ ጠቡ የሚፈታበት መንገድ ግን አንዳንዴ አካላዊ ጉዳት ሁሉ ያስከትላል። ያ ከሚሆን ግን በመስማማት በመግባባት ደግሞ መኖር ይቻላል። በተለይ ደግሞ ልጅ ካለ መሀል ላይ ነው። ከራስሽ ህይወት ተነስተሽ የምትይው ነገር ካለ?
ያለውን ነገር ማለት ሰው የሆነ ነገር happen ሲያደርግበት strong መሆን አለበት ብዬ ነው የማስበው። ጥላቻም አያስፈልግም። እኔ ከማንም ጋር ችግር የለብኝም። በቃ በእኔ በሙስሊም ቀዳውል ቀደር ነው ነው የምለው። በቃ የተጻፈውን ነው እየኖርን ያለ ነው እና ያንን ነው accept አድርጌ የተቀበልኩት። ህይወት ይቀጥላል። ወድቀህ መቅረት የለብህም። በምችለው አቅም ራስን ማንሳት ነው ያለብህ። ያ ነው።
ልጆችሽ ላይ ምን አየሽ? አሁን ወደፊት ምን የመሆን ተስፋ አላቸው?
ሶስቱም ወንዱ እግር ኳስ ተጫዋች በጣም ነው እግር ኳስ የሚወደው።
እሱን ሸጠን ነው የሚያልፍልን።
ትልቋ ደግሞ በጣም ግጥም ምናምን ትጽፋለች ምናምን ነገር። ትንሿ በቃ እንትን ናት ሞዴል ምናምን ምናምን። በቃ ሶስቱም የተለያየ ባህሪ ነው ያላቸው።
ያው እንግዲህ ያ ካሜራ ስላለ ለዛ ንገሪያቸው። ምክንያቱም ጠርተው ሰብስበውሽ እውነት ማሚ ይህ ነገር ውሸት ነው እውነት ነው ብለው ከጠየቁሽ ተጠራጥረዋል ማለት ነው።
አዎ ማማዬ፣ ሩሚ፣ ኡሚ ያው ታውቃላችሁ እናንተ የምደብቀው ነገር የለም። እውነታው ማስታወቂያ ነው እንደነገርኳችሁ። ከተጠራጠራችሁ አሁንም ማስታወቂያ ነው። እወዳችኋለሁ። እድግ በሉልኝ።
ፎዚያ አወል ዲዛይነርነትን የተማርሽው ስዊዘርላንድ ነው?
አዎ።
እውነት ስዊዝ ኖረሻል?
ነው እዛ ነበርኩኝ። በልጅነቴ ነበር የሄድኩት። እዛ ነው more በቃ ህይወትን ያየኋት ማለት እችላለሁ። በትንሽነቴ ነው የሄድኩት። ከዛ በኋላ ነው ወደ ኢትዮጵያ የመጣሁት። ኒካ ካሰርን በኋላ ወደ ኢትዮጵያ መጣሁ። እዚህ መኖር ጀመርኩኝ።
Wow! ምክንያቱም አሁን ሳይ የሰራሻቸውን ነገሮች ለክርስቲያኖች ራሱ ከሙስሊሙም አልፈሽ ለክርስቲያኖች የሚሆኑ ሙሉ የሀገር ባህል ልብሶችንም ታመርቻለሽ።
Yeah አዎ እሰራለሁ እሰራለሁ።
ኦ።
በትዕዛዝ ደግሞ more ይሄ ጋውን እንደ summer ልብሶች summer dress ኦች ምናምን ወደ ውጭ እልካለሁ ምናምን እሰራለሁ።
ኦ፣ ዲዛይነር አሁን በውጩ ዓለም ያበላል።
እንደዛ። አዎ እውነት ነው።
እዚህ እንዴት ነው?
እዚህም አሪፍ ነው። እኔ እንደነገርኩ እቺን ከልጆች ልጆች መጡ ልጆች እያሳደግኩኝ ከዚህ ከ5 ዓመት በኋላ ነው ወደዚህ deep የገባሁትና ግም ሀፋፍ ነኝ ገብቷል። ያው እንትኑም ነበረ ራስ ላይ እስከምትቆም እስከምትሰራ ድረስ ያለው ነገርና አንዱን ሰራ pad ም እሰራለሁ። Normal የሴቶች የንጽህና pad አመርታለሁ።
Wow!
እና አዎ የሚታጠበው ማለት ነው።
ራስሽ? ኦ፣ ገበያ ላይ ያለው?
የሚታጠበው ገበያ ላይ ያለው እና በ NGO ዎች ይደውሉልኛል፣ ለነሱ አቀርባለሁ።
ምንድን ነው የሚባለው?
Floor Floor pad።
አዎ ፍሎር የንጽህና መጠበቂያ አምራች እንዴ ዲዛይነር ፎዚያ።
እና
ሰው ሌላው ሌላውን ነገር ያላል እንጂ ፎዚ ለካ ውስጥ ውስጡን።
ዲዛይኑን እንደውም more አልሰራሁበትም። የሆነ ሶስት አራት እንዲህ show ምናምን አዘጋጅቻለሁ event። ከዛን ውጪ እንዲህ focus አድርጌ እዛ ላይ አልነበርኩም። ብር የሚያስገኝበት የለም በቃ ልጆች ማሳደግ አለብን ምናምንና የሆነ ነገር ይገኛል ሲባል ወደዛ ነበርኩኝ። አሁን ግን more ወደ ዲዛይኑ እየመጣሁኝ ነው ያለሁት።
ምክንያቱም እያየው እነዚህ አሁን ያንቺ የዲዛይን ምርቶች ናቸው።
አዎ እነዚህ የኔ ናቸው።
Wow! ሙሽራ የተባለው ይሄኛው ነው ወይስ ሌላ ነው?
ይሄ ነው ሙሽራ የተባለው።
ነው እንዴ?
አዎ።
ለሙሽራው እናታችሁ እዚህ ያለ መሰለኝ። ኦ ሙሽራው። እናንተም እኮ አነሳሳችሁ እንደ እውነተኛ ሰርግ አድርጋችሁታል። ፊቱ ስለተሸፈነ ሰዎች አሁን ደግሞ ፋሽኑ ምንድን ነው? የሙሽራው ፊት surprise ነው መጨረሻ ላይ።
Yeah አዎ።
አንዳንድ ፊቶች መጀመሪያ አይታዩም ለካ። እንደዚህ አይነት ፋሽን ተጀምሯል።
እሱን እኛ እኮ እሱን አይተን ነው ይሄን የሰራ ነው። ግን ደግሞ ቀለበት የለ አልተነካካን ምናምን እና ያ ያው ሰው እንዳልኩ የሆነ positive thing ስላለው ለኔ ይመስለኛል እንጂ በደንብ ያስታውቃል እኮ።
የማው አሁን በኋላ እንደ ወሬውን ፍራቻ ተመሳሳይ ነገር የምትሰሪ ይመስልሻል ወይስ ኧረ ዲዛይኑን ብቻ ነው የምን የፎቶ ጉዳይ ብለሽ የምታዩ ነገር ነው?
ምን እንደሆነ ታውቃለህ? እኔ ሲጀመር ሞዴል ሆኜ መስራት አልፈለግም። ያው ሞዴሎች ማሰራት እፈልጋለሁ፣ ግን ይሄ YouTube ላይ social media ላይ መምጣት ስለፈለግኩኝ እችን የመጀመሪያውን ልስራ በሚለው እና ሞዴሎችም መርጬ ነበረ። ማናጀሩም no አለኝ፣ አንቺ ነሽ መስራት ያለብሽ፣ ቁመትሽ ረዥም ነው ምናምን እና አንቺ መሆን አለብሽ ሲለኝ እሺ እቺን part ልስራ በሚለው።
ይሄ እዚህ ላይ አልተሳሳተም። ስለዚህ ስሟ ላይ ምን እናደርጋለን መሰላችሁ? ከፎዚያ አወል ፊት ዲዛይነርና ሞዴል ብለናታል። አንድ ላይ ነው ዲዛይነር ሞዴል። ምክንያቱም አንደኛ ወጪ የሚቆጥብ
አዎ። አዎ እንዴ በጣም ይቆጥባል።
ሌላ ዲዛይነር ሞዴል ከፈለግሽ ደግሞ እኔ መልእክተን ያው ሰጥሻለሁ በነፃ አታስከፍልሽም።
እሺ ደስ ይለኛል።
እሺ አሁን ለምሳሌ ሀገር ባህል ልብስ አስለብሳት እንዲህ ብትል ይሸጣል።
ኧረ እሺ። Really አሁን እኮ ሁሉም ዓለም ላይ ካየ እንትን አለው። አሁን በፊት ሞዴል ረዥም ብቻ ያለው ወፍራም አለው ምናምን አጭር አለው ምናምን በየ size ኡ ነው ሞዴል ያለው እና
አዎ ቆንጆ ብቻ ሳይሆን አስቀያሚም አለ። ስለዚህ ተስፋ አለን። አዎ ለሁሉም modeling ለሁሉም በሩ ክፍት እየሆነ ነው።
እሳማ ክፍት ነው። በቃ መሆንም ያለበት እንደዛ ነው። የወለደች ሴት አለች ልብስ ያማራትን መልበስ አትችልም እና why not እኔ እንደውም ጀምራለሁ እያለ።
እንደውም እንግሊዝ ሀገር መሰለኝ ለምንድን ነው ቀጭን እንደዚህ ያሉ ብቻ የምትጠቀሙት ብለው በ size ኣቸው ትንሽ ጨመር ያሉትም
Yeah.
ጥያቄ አቅርበው ከሰው ሁሉ ዲዛይነሮችን ያሸነፉበት አጋጣሚ አለ። ምክንያቱም ውድድር ይደረጋል።
Okay, yeah.
እዛ ውድድር ላይ ሲሄዱ የሚመርጧቸው በቃ በተፈጥሮኛ ቆንጆ የምንለው ቅጥነት ምናምን ምናምን አይደለ። በ size ደግሞ ትንሽ ሞላ ሞላ ያሉት የሚያሰራቸው እየጠፋ መጣ።
Okay, yeah.
ስለዚህ የመብት ረገጣ ነው ይሄ ብለው አሁን ትልልቅ የሚባሉ ድርጅቶች ሁሉ ሳይቀሩ ሁሉን ማዕከል ያረገ እኛን ሁሉ ማዕከል ያረገ ጸጉሯን ብቻ ሳይሆን መላጣ ሁሉ ሞዴል የሆነበት ዘመን መጥቷል።
የሚያከላው
ጎበዝ እንኳን ደስ አላችሁ።
እውነት
እንኳን ደስ
ያኔ ራሴ እንትን አለ ህንድ ሀገር የወለደች ሶስት የወለደች ሁለት የወለደች አምስት የወለደች ራሷን እንዴት ነው የጠበቀችው በሚል ሞዴል አድርጎም ይሸልማሉ። እንደዚህ አይነት ፕሮግራም አለ። በራሷን በመጠበቅ ማለት ነው። ትዳር ይዛ የቤት እመቤት ሆና ራሷን ትጠብቃለች ወይ ይወጃ ላይ ምናምን።
እዚህ ብዙ ሴቶች ከወለዱ በኋላ ራሳቸውን ጣል የማድረግ ነገር ስላለ ወልደው ራሳቸውን በጠበቁ ዘርፍ ሁሉ ሽልማት አለ ማለት ነው።
አዎ አዎ አለ።
ሽልማት እኮ እንደዚህ ነገሮች እኮ ጥሩ ናቸው ብዬ አስባለሁ።
ጥሩ ነው። ቤት እመቤት የሆነችን ሴት ደግሞ ያበረታታል፣ ራሷን እንድጠብቅ ያደርጋል ምናምን። By the way ስራ እንደውም እነሱ ላይ ነው የሚበዛው። አሁን ስታየው ያ
እንደው ሀሜቱን ስታይ ግን ሌላ አዲስ ህይወት ለመጀመር አላነሳሳሽም?
እንዳልኩ ነው። እኔ ፈርቼ ነበር፣ ግን ቤተሰቦቼ accept ሲያደርጉት ደስ አለኝ። ከዛ ውጪ ይሄ መጀመር ምናምን አሩ ነው አስቤው አላቅም። አንድና አንድ ሴት ልጅ በራሷ መቆም አለባት ብዬ ስለማስብ እዛ ላይ ነው focus አድርጌ የምሰራው። ሀሜቱ እንዳለ ነው። አሁን ሲሄድ የታል ቴስላ ይሉኛል ማለት ነው። So አንዳንድ ሰዎች የታለ ምናምን real የሚመስላቸው አሉ፣ ግን ስቄ ነው የማልፈው። ሀሜቱን ለምጄዋለሁ መሰለኝ ረዥም ጊዜ ካየው የመጀመሪያ step ነው። በቃ 2 ዓመት ፈጅቶብኛል ከራሴ ጋር እስከምመለስ ድረስ። በየኩበት ሰዎች ይጠቋቁሙብኛል፣ እቺ እኮ ናት ምናምን ምናምን እና በጣም የሚያስጠላ feeling ነበረው። ወደ ራሴ ከተመለስኩ በኋላ ምንም አይመስለኝም አሁን።
ቆይ ምን ይሉት ፈሊጥ ነው ከመሬት ተነስቶ ባይሳካልኝስ ብሎ በራስ ላይ ማሟረት። የዚህን መፍትሄ ዶክተር ያሬድ ኢሳያስ በሳይንሳዊ መንገድ የስኬትን ጎዳና ቅልብጭ ባለ መንገድ አስቀምጦታል። Neuroscience ለሥራ ፈጠራ ቅጽ 1 እና ቅጽ 2 የ neuro አመራር ሳይንስ መጽሐፍትን በመተግበር ሐሳብዎን በተግባር ይኑሩ። መጽሐፎቹ በሁሉም የመጽሐፍ መደብሮች በሽያጭ ላይ ይገኛሉና ይኮምኩሟቸው።
Social media ው ምን ጠቀመሽ? ምን ጎዳሽ?
Social media ው የሰው ፍቅር ሰጥቶኛል፣ ግን ብዙ ጊዜ confidence አሳጥቶኝ ነበር። የእውነት በጣም ማለት ሰዎች እንደውም ጥሩ እንትን ነው አቀባበል ነው ለእኔ ያላቸው፣ ግን እንደፈለግኩት መራመድ አልቻልኩም። መሮጥ እፈልግ ነበር፣ መስራት እፈልግ ነበረ፣ ብዙ አላማ ነበረኝ። ከዚህ ከ divorce ጋር በተያያዘ እሷ እኮ የከሌ ሚስት ናት ምናምን ስትባል ያዛ አያደርግም የሆነ ነፃ ሆነ መስራት የምትፈልገውን ነገር አትሰራም። እሱን ነገር አሳጥቶኛል፣ ግን የህዝብ ፍቅር ሰጥቶኛል። በቃ
አሁን በትዳር ላይ ላሉትስ ምን ምክር አለሽ? ምክንያቱም ነገሮችን በመፍታት በመስማማት ትዳር ማለት ትልቅ ተቋም መሆኑን አንዳንዴ በልጅነት ይገባል ወይም ደግሞ አለቅድመ ዝግጅት ይገባል።
እውነት ነው።
ችግሮች፣ አለመግባባቶች ሲፈቱ የሚፈታበት መንገድ በራሱ በቃ ሂዳ ምናምን አይነትም ሊሆን ይችላል። አሁን አንቺን ካጋጠመሽ ነገር ተነስተሽ ስለ መጽናት ምን የምትይው ነገር አለ?
አዎ ሲፉዬ፣ ከባድ ጥያቄ ነው የጠየከኝና ይሄንን እኔ እንደ ራሴ ነው የምመልሰው። ከዛ በኋላ ባየሁትም ወይ ከብዙ ሰዎች ጋር ነው። እኔ ከዛ በፊት ከሰዎች አልገናኝም። ከኢትዮጵያም ውጪ ነው የኖርኩት። ብዙ አላቅም። መጣውኝም ቤት ነኝ፣ ልጆች አሳዳጊ ነበርኩኝ። So ከዛ በኋላ ባየሁት ህይወት እኔ ነኝ ጥፋተኛ እሱ ነኝ ልል አልችልም። ምክንያቱም ህይወትን አታውቀውም። በልጅነት ነው የተጋባ ነው። ትዕግስተኛ ማለት እኔ ጥሩም ሆንክ መጥፎም ሆንክ እንደዛ ካልኩኝ ደግሞ ይሄ ቀዳ ወልቀደር ካልኩኝ ደግሞ ወደ ሌላ ነገር ሊሄድ ነው። ገብቶሃል? ትዕግስት ለማንም ሰው ያስፈልጋል። ትዕግስተኛ መሆን አለብህ። ነገሮችን ጥርት አድርገህ ማየት አለብህ እና respect መኖር አለበት። ትዳር ማንም ሰው ማለት ትለያያለህ። እኔ በጣም ዘና ብዬ ልኖር እችላለሁ እኮ፣ ግን ልጆች ይጎዳሉ። መሀል ላይ የሚጎዱት ልጆች ናቸው። እኔ የልጆቼን feeling መቋቋም አልችልም ነበረ የእውነት በቃ ሳያቸው ያሳዝኑኛል። ከሱ ጋር የማይገናኙበት ጊዜ ነበረ በፊትና አቅሜን ተስፋ የሚነሳኝ የሆነ አቅም ቢስ የሚያደርገኝ የእነሱ feeling ነበረ። ምክንያቱም አባት እያላቸው ከአባታቸው ጋር አለመገናኘት እኔ በቃ ቅስሜን ይሰብረው ነበረ። ገብቶሃል? ሲገናኙ ያላቸው ሞራል በቃ እያዩዋቸው ልጆች ሲሞሉ አየኋቸው ፊታቸው ምንም ባረግላቸው ደስታ የላቸው። ለነሱ ብለህ ይቅርታ ታደርጋለህ እኮ። እኔ ከዛን ውጪ እሱ መልካም ሰው ነው፣ መልካም አባት ነው ለልጆቹ፣ ለእኔም መልካም ሰው ነበረ። ግን ፈልጋ አይደለም የምትለያየው፣ ህይወት ይቀጥላል። እኔ አሁን እንደዚህ ስል ምናልባት የሆነ ሰው አይ ትወደዋለሽ ምናምን፣ never ever፣ ካለፈ በኋላ ምንም ነገር የሚደገም ነገር የለም። ህይወት ይቀጥላል። እኔም የራሴን ህይወት ልመሰርት እችላለሁ፣ ሊኖር ይችላል።
አንዳንዴ እንደዚህ ከተለያዩ በኋላ በራሳቸው መከራ አልፈው መጥተው እዚህ ሲቀርቡ አንዳንዶች የተመቻቸው ስለሚመስል ፍቺን እኮ እያበረታታችሁ ነው ይሉናል። ግን ይሄ ተፈልጎ የመጣ ሳይሆን በቃ እውነታው ነው። እኛ እየመረጥን አቅርበን ሳይሆን ያለ እውነታ ይሄ ነው።
እውነት ነው፣ እውነት ነው።
ለምሳሌ እውነታውን መጋፈጥ ነው። ከሌላው ስብራት ሌላው ምን ይማር የሚለው ላይ ማውራት ነው እንጂ እንዲህ አይነት ነገር አታቅርቡ እንዲህ ምናምን ስላልቀረበ ያ ነገር ይቀንሳል ወይ ይጠፋል ማለት ግን አይደለም።
አይደለም፣ እውነት ነው። እንደውም በማቅረብ ብዙ ሰዎች ማንም ደስተኛ ላይሆን ይችላል። እኔ ተመልሰሽ የትላንቱን ህይወት ኑሪ ብትባል አልኖረውም፣ ደግሜ ወደኋላ አላየውም። ግን ምንድነው ስብራቱ ለልጆች፣ ልጆች እንትን ይላሉ፣ ይጎዳሉ። እዛ መሀል ላይ ያሉ ልጆች እና ሰዎች ለምንድነው የተፋታች ሴት ሚዲያ ላይ የምታቀርቡት? አዎ comment አንዳንዴ አያለውና ሰዎች ይማራሉ። ቤት ውስጥ ያሉ ወንዶችም ሆኑ ሴቶችም ትዳራቸው ላይ focus ማድረግ አለባቸው። ወንዱም ጊዜ መስጠት አለበት፣ family ውን መንከባከብ። ፍቅር የሚመጣው እኮ በዛ ነው። እና ከተፋታ ደግሞ ፈልገው አይደለም የምትፋታው። በቃ ከተፋታ ተፋታ ነው።
እንዴት ነው እናትነት ማለት ከልጆች ጋር ያለው? እንግዲህ አንዳንዴ የአባት ሚና አለና ያንን ክፍተት እንዴት ነው የምትሞየው?
እናትነት ከባድ ነው። እንዳልኩ አንተም ትኖራለህ ስለ በቃ ከተፋታ ተፋታ ሌላ ህይወት ሊቀጥል ይችላል። በዛ በጣም ብዙ ህይወቶች ይመጣሉ፣ ሌሎች ሰዎች ይመጣሉ፣ ትሰራለህ፣ chance ኦች ይመጣሉ። ትዳር ለምን አትመሰርች የሚሉ ሰዎች ትተዋወቃለህ። ግን ልጆች ካሉ ከባድ ነው። ልጆች የኔ ልጆች ህጻናት ነበሩ የዛን ሰዓት እና የመጨረሻዋ 3 አመት ምናምን ነበረች። እኔ እነሱ ላይ ነበር focus የማደርገው፣ ያጡትን ነበረ ማየው፣ ሌላ ህይወት ላይም ነበረ። ዛሬ ልጆቼ ምን በሉ፣ ምን ይጎላቸዋል፣ ምን ያስፈልጋቸዋል የሚለው ላይ ነበር። እናትነት በጣም ከባድ ነው። እኔ እንደውም ውጭውን አይቻለሁ፣ ግን በቃ ከውስጥ የሚመጣ ነገር ነው። I don't care የምትለው ህይወት አይደለም።
ማን እንደ ትዳር።
አዎ።
በነገራችን ላይ እንደው ዛሬ ከፎዚ ጋር እኮ እንድንገናኝ ምክንያት የሆነ ሁሉም ሰው ባለሚዲያ ነውና share የምናደርገው ነገር ላይ ጥንቃቄ ይፈልጋል። በጣም ሁሉም ሰው እርግጠኛ ሆኖ አንድ ጉዳይ ላይ ሀሳብ ሲሰጥ ያ ነገር እውነት ይሆናል። ምክንያቱም እውነት አይደለም ብሎ እንኳን ሰውየው ለመናገር እስኪከብድ ድረስ ማለት ነው። ለምሳሌ ትልቅ የሚባሉት ሚዲያው ዩቲዩቡ ምኑ እስኪ ተመልከች። አሁን ፎዚ ይቅርታ ጠየቀች፣ ሼክ መሐመድ ሁሴን አላሙዲ 15 ሚሊዮን ብር ሰጥተዋታል።
እኔ
5 ሚሊዮንማ እዚሁ የደስደስ፣ ምክንያቱም በብዙ ሰው ነው የሚታየው እንዲህ አይነት ወሬዎች።
አዎ በጣም። እኔ እንግዲህ የኢትዮጵያ ሕዝብ ምን እንዳዘጋጀልኝ አላውቅም። አንዴ ቴስላ ይባላል፣ አንዴ 15 ሚሊዮን ብር። ይሄ የዛሬ 5 ዓመት interview ከዛ በኋላ የወጣ ነውና ይሄን ራሱ እየደወሉ በቃ ብር ቸገረ ምናምን እባል ነበር family ከሌላ ቦታና
ከ15ቱ ላይ
እንግዲህ ምንም አላየውም። Really በጣም ነው ይሄ በጣም ተወርቷል። ቤትና 15 ሚሊዮን ብር ተሰጥቷታል ተብዬ ነበረ።
በተለይ አሁን እኛን የደከመን ምንድነው ማስተባበል። ሰውም ደግሞ እንዲህ አይነት ነገሮች ላይ ለምንድን ነው እውነት ነው ወይ ማለት ነገር የለም፣ ማመን ነው በቀጥታ። እና እንደዚህ አይነት ነገሮች ግን በቃ ያው ህይወትሽንም ያናጋላው።
ያናጋሉ፣ በጣም ያናጋሉ። እኔ የዚህን ሰዓት ስም መጥቀስ አልፈልግም። በጣም ደውሎ በቃ ብዙ ነገር የተናገሩኝ ሰዎች ነበሩ ምናምን፣ ስልክ አታነሳም አይደል አስበኳል፣ ግርግሩ አለ ምናምን ምናምን፣ አለማንሳቴ ሌላ ውስጥ ነው የከተታቸው። በቃ አሁንም አዎ አሁንማ ምናምን እንዴት እናገኝ
እውነት ቢሆን ነው። አሁንም 15 ሚሊዮን አላት እንዴት ስልክ ታነሳለች?
እውነት እና ከባድ ነው በጣም። እና ያገኙኝ ሰዎች አሁን ከእንግላንድ ጓደኛ የመጣችና የጓደኛ ጓደኛ አብረን ሆነን እንዲህ join አድርገን እያወራን በእርግጠኝነት እኔ ብር ሰጥቻለሁ አለችኝ። ወላሂ ሴፉ እኔ ጓደኞቼ አሰባስበናል ለፎዚያ ተብሎ፣ እኔ ምን ሆኛለሁ አልኳቸው። አይ ለፎዚያ አሰባስበናል ብር ተብለን እንዲህ እንዲህ አሰባስበናል የዚህን ሰዓት ማለት ነው 15 ሚሊዮን የተባለ ጊዜ እኔ ወላሂ ምንም ያየው ነገር የለም። እና
ባይሆን እንግዲህ የተባለው ነገር ምን ተብሎ ይመጣል መሰላችሁ? ባፌ ሄድ የለ ጥሩ ነገር እኮ ተመኝተውልሻል።
አዎ ውይ በጣም።
ምክንያቱም በቅርብ ቀን ፎዚ ሱቅ ትከፍታለች አይደል?
አዎ በደንብ።
አዎ። ታዲያ አይመጣም እንዴ?
አረ ይመጣል።
በራሱ ታዲያስ ይመጣል።
እኔ እሱማ
የተመኙላት አየህ ሰርታ የምታገኘውን ነው ማለት ነው።
ኢንሻአላህ አዎ እሱማ ግድ ነው። አዎ ኢንሻአላህ።
15 ምን አላት ከዛ በላይ ይመጣል።
አረ ይመጣል። በዚህ ሰዓትማ ምንም የለው።
አዎ ሱቋ ይከፈታል።
ያ
ናና በነገራችን ላይ ይህ ባንድ በቅርቡ tour ያደርጋል ወደ ውጭ ወደ ካናዳ ምናምን እየተባለ ነውና ያን አየህ እዚህ ላይ ትከፍላለህ።
okay። አረ በቃ እኔ ነኝ የምሰራው፣ እኔ ነኝ የምሰራው። አዎ
ወደ social media ውም ወደ ዩቲዩቡም የመምጣት ሀሳብ እንዳለች ሰምቻለሁ።
አዎ ሞዴል የሆንኩት አልኩ ይሄን ነው እንትን በማለት ነው። እና YouTube channel በቅርቡ ከፍታለሁ። ኢንስታግራም አለኝ። በቃ ሙሉ all channel ላይ እንግዲህ subscribe እንዲያደርጉኝ።
ሌላው የኢሳም አበሻ የቀድሞ ባለቤት የሚለው ስያሜ ከዜናው ፊት አያለሁ ብዙዎች ዘንድ።
ብዙዎቹ በዛ ነው ያወቁኝ፣ በሱ ነው ያው በዛ ነው ያወቁኝና ለዛ ይመስለኛል።
ይህንን መጠሪያ ደግሞ አትፈልገውም ሲባል ስለሰማሁ
አዎ አልፈልገውም። አሁን እኔ ፎዚያ ነኝ። ፎዚያ በቃ ዲዛይነር ፎዚያ አወል ባል ደስ ይለኛል።
ሞዴል ዲዛይነር ፎዚ አወልም በእናታችሁ በቃ በዛ ብቻ።
ሞዴሉ እንግዲህ ሴፉ ጨምሮልኛል።
አዎ እንዳየው እዛ ጋ በጣም ደስ ያለኝ ምንድን ነው እንግዲህ የ fashion designer ነሽ።
Yeah okay።
ሂጃቦችን፣ አባያ እንዲሁም የሀገር ልብስም ለእኛ የሚሆኑ ሁሉ ትሰራለች።
የሀገር ልብሶችም ወደ
ሁሉም ነገር ነው የሚሰራውና በ2017 የመጨረሻው ሀሜት ያስተናገደ ጋብቻ ሊባል ይችላል።
ኢንሻአላህ
2018 ላይ ግን እርግጠኛ ነኝ፣ እርግጠኛ በሆንበት ሰርግ ላይ ብቻ ሀሳብ እንድንሰጥ፣ እውነተኛ ነገር ብቻ share የምናደርግበት ዓመት ያድርግልን።
ኢንሻአላህ።
ኢንሻአላህ። እኔ ማስተባበል በቃ እዚህ ጋር እኔ እንዲህ ነው በዚህ ጋር እሱ ራሱ ድካም ነው እና ይከብዳል ማለት አስቢው፣ ብዙ ነገር ማውራት እየተቻለ በእንደዚህ አይነት ጉዳዮች ላይ ሰዓት ማጥፋት በራሱ ያደክማል።
እውነት ነው። አዎ አዎ፣ በጣም ከባድ ነው።
አንቺንም ስላደከምኩሽ ይቅርታ።
ኧረ ችግር።
ከጀርባ ይታየኛል ሞዴሉ ሰላም ነው እዛ ጋር። ለሞዴሉ በእናታችሁ አስተዋወቂያቸው እስኪ ማን ነው ስሙ?
ሙሳ ሙላጎ ይባላል። አርቲስትም ነው by the way፣ ፊልሞች ምናምን ይሰራል።
እስኪ አንተም ማጽዳት አለብህ፣ ምክንያቱም ገበያ እንዳይዘጋ። ሞቅ አድርጋችሁ ወደዚህ ጋር ሙሳ እንዴት ነው? ሰላም ደስታ ነው። ደህና መጣ በሉ። ሞዴል ብቻ ነው ወይስ art ኡም ፊልምም ትሰራለህ መሰለኝ?
አዎ፣ ከዚህ መጀመሪያ የጀመርኩት ኳስ ተጫዋች ነው የነበርኩት።
ኧረ ተው፣ ከኳሱ ወደ ፊልም፣ ከፊልም ወደ modeling።
አዎ፣
ስፖርተኛ መሆን እኮ ይሄ ነው ጥቅሙ።
መጀመሪያ ሙያ የነበረው ኳስ ነው። ረዥም ዓመት በክለብ ደረጃ ነው የተጫወትኩት። ከስድስት ክለብ በላይ ተጫውቻለሁ።
በዚህ ሳምንት እንግዲህ ያው ከፎዚም ቢያገናኘን በተለይ social media ላይ የሆነ ነገር እንትን ይባልና ሁሉም ሰው በቃ ይሄ ነገር እውነት ነው ሲል አይደለም ማለት እስከ መከበድ እንግዲህ አስበው ተንበርከ በቃ እሺ ያው ነው። ቅድም ስትነግረኝ የነበረው ነገር ሰምተሃል አንተም እና አንተስ ጋር ያለው ስሜት መደበቅ ጠቅሞሃል መሰለኝ።
እንደውም ደግነት ውስጥ ነው አለመታየቴ።
አልታወክም። አዎ
በነፃነት ነበር ማየው። አንደኛው ኮማንሽ እኔ ነበርኩኝ።
ከስር እየገባ እቺ ልጅ ግን አንገበገቧት ትላለህ።
ከስር
ጉድሽ ፈላ ይለኛል እንጂ ነው።
አሳልፌ የሰጠሁሽ አልኳት።
በጀርባህ ግን ያወቀ ሰው የለም።
ባይገርምም ማለቴ ነው ወንዶች አላወቁኝም፣ ሴቶች ግን አውቀውኛል።
ያ ማለት ጀርባውን ሲያጠኑ የነበሩ ብዙ ሴቶች ነበሩ ማለት ነው።
አንድ ሶስት ሴቶች ጠይቀውኛል። ፊልም ላይ የሚያውቁኝ የነበሩ ሴቶች social media ላይ ጽፈውልኝ ነበር። አይደለሁም ብዬ ግግም አልኩ።
እንዴት ነኝ ይባላል። ከባድ ነው። ያንተስ? ምክንያቱም የፍቅር ህይወት አግብተሃል።
አዎ አግብቼ ነበረ። የኔም ራሱ ወደ 8 ዓመት ከተፋታው 8 ዓመት ነው። የ13 ዓመት ልጅ አለች። ሚኒስትሪ ወስዳለች። ሁለተኛዋ ደግሞ አራተኛ ክፍል ናት።
ቅድም እያወራ ነበር ስለ ፍቺ። በጣም ያው እንግዲህ data ውን የመጋባቱን ያህል መፋታቱም አለ።
አዎ ያኔ እኔ ልጅ ሆኜ ነበር ያገባሁት። አጋጣሚ በጣም ልጅ ነበርኩኝ። አስበው ከዛሬ 12 ዓመት በፊት ነው። በጣም ያኔ ብዙ ነገሮች የማውቀው ነገር አልነበረም እና በአንዳንድ ምክንያቶች ተፋረሰና።
ስህተቱን ግን የኔ ነው ብለህ ነው የምታስበው?
ስህተቱ ሳይሆን አንዳንድ ያለመብሰልም የሚመጡ ነገራቶች አሉ። ከበሰልክ በኋላ ብታገባ ነው ብዬ ነው የማስበው። አሁን ብቁ ነኝ ብዬ የማስበው አሁን ነው።
አሁን ብታገባ ኖሮ በእርግጠኝነት አትፋታም።
አልፋታም።
ስለዚህ አንዳንዶች ይላሉ ወንድ ልጅ ቀስ ብሎ ነው የሚበስለው። እርግጥ በወጣትነታቸውም አግብተው 40 50 ዓመት አብረው በፍቅር የሚኖሩ ሰዎች እንዳሉ ሁሉ አሁን በአብዛኛው በሚለው ነው እንጂ ሁሉም አይደለም። እና አንተ የምትመክረው ግን ከራስ ተነስተህ ትንሽ ወንድ ልጅ በሰል ሲል ቢያገባ
በሰል ሲል ጥሩ ነው። ምክንያቱም ብዙ ነገራቶችን መቋቋም ይችላል። ችግር ቢመጣ መቋቋም ይችላል። ልጅ ስትሆን ግን ከጎን በተለይ ደግሞ ጠንካራ ሰው የሆነ ሰው ከሌለ ቶሎ ነው የምትሰበረው። እኔ ለረዥም ጊዜ ከዛ የተነሳ የፍቅር ህይወት አልነበረኝም። ከዛ ያን በልጅነቴ ብዙ ነገሮች ስላየሁኝ በጣም ያስጠላ ህይወት ውስጥ ነው የነበርኩት እና እንትን ድረስ ከሚሄድ ሐኪም ቤት ድረስ ከሚሄድ ደርሻለሁ። በወቅቱ ላይ ትንሽ ተቸግሬ ነበር።
የስነ ልቦና
አዎ በወቅቱ ላይ ማለት ነው። ምክንያቱም ከብዶኝ ነበረ እንትኑ። ከዛ በኋላ አልሐምዱሊላህ ያው እዚህ ደረጃ ደረስኩ። ከዛ
አሁን አንዳችሁ አንዳችሁን የማከም ነገር ይኖራል ብዬ አስባለሁ። ማለት ሁለታችሁም ትዳርን ሞክራችሁ አልተሳካም እና ሁለታችሁም ደግሞ ከቀድሞ ትዳራችሁ ልጅ አፍርታችኋል።
እና አንዳንድ ሀሳቦችን የምትለዋወጡ ይመስለኛል። አሁን ታወራላችሁ አንዳንዴ?
No, normally እኔ የዛሬ 6 ዓመት በፊት ነው የማውቀው እና አጋጣሚ ወደ ስዊዝ ሄድ ነበረ። እዚህ ነበርኩኝ እኔ፣ ጓደኞቼን እዛ እንትን እንዲሉት እንዲያገኙት ምናምን አድርጌ ነበረ። ከዛ በኋላ ተገናኝተን አናውቅም። ረዥም ጊዜ በ2 ዓመት ምናምን አንዴ ነሽ ደህና ነሽ ወይ አይነት ነገር ነው። ማናጀሪ ነው እንትን ስንል cast ስናደርግ ሞዴል ምናምን እስኪ አንድ ልጅ ያለ አሪፍ ልጅ ከኔ ጋር የሰራና እስኪ አሪፍ ነው እዩ ሲለኝ ሳየው እሱ ነው። የሚገርምና አዎ በቃ አሪፍ ነው ደስ ይለኛል ምናምን አልኩኝ።
እንዲህ አልሽ?
ከዛ ውጪ እንደዚህ የሆነ ጊዜ አመት በዓል ሲሆን ምናምን እንኳን አደረሰሽ ምናምን የሚባል አይነት ነገር ነው እንጂ close የሆነ እንትን የለንም።
አሁን በፎቶ ነው ይበልጥ close።
Family አዎ በቃ በዚህ ስራ ነው በጣም እንትን ያልነው።
እናንተ ነው ያርገኝ እንግዲህ አሁን ይሄ show ከተላለፈ በኋላ ከስር ይጋቡ ይጋቡ ሰው አሁን ምንም ነገር እኮ ነው አስተያየት የሚሰጠው።
ወይኔ አዎ ማለት ያው እኔ አላውቅም፣ የራሱ ህይወት ይኖረዋል። አንተ የምታስበው እኔ አሁን በራሴ የማስባቸው ነገሮች አሉና በዛ መንገድ አይደለም ሙሴ የማየው። በጣም ወንድሜ ነው፣ ወዳጄ ነው።
ስለዚህ እንዲህ አይነት ሀሳብ ለምትሰጡ ሰዎች አስቀድማ መልስ እየሰጠች ነው።
አዎ አዎ
አሁን እዚህም ጋር የተገናኘነው እኮ ጉዳይ ለማጽዳት ነው፣ ለማጥራት ነው።
እውነት ነው፣ ልክ ነው። ያ
Social media ላይ በሆነ አጋጣሚ ለምሳሌ የሚወሩ ነገሮች የደቦ አይነት ነገር ይሄድና ትልልቅ የሚባሉት ሚዲያዎች ሁሉ ሳይቀሩ ያንን ነገር ይቀባበሉታል። መጨረሻ ላይ የአንድ ግለሰብ ህይወቱ ይዛባል።
እውነት ነው።
አሁን ለምሳሌ ቅድም እንዳልሽው ነው፣ ባላገባሽው አገባሽ የሚለው ነገር የመጣው እኮ አንድም በዛ ነውና ለዛ ማሳያ ናችሁ። 2017 ላይ እርግጠኛ ነኝ የመጨረሻው fake news ይሄ በውሸት የተሰራጨ ዜና የእናንተ እንደሚሆን ተስፋ አደርጋለሁ።
ያ
2018 ላይ እንደ ሀገርም ሌላ ማንነት ነው የምፈልገው። በተለይ ሁሉም ባለሚዲያ ስለሆነ የምናሰራጨው share የምናደርገው ነገር እውነተኛ ብቻ እንዲሆን በትህትና በመንቀጥቀጥ ነው የምጠይቀው። ከዚህ ተነስተን እውነተኛና ትክክለኛ እንዲሁም ጥሩ ነገር ብቻ share ይሁን። እንዲህ ሲሆን ደግሞ share ነው የሚሆን። ከባድ እኮ ነው። እና ለስንብት እንግዲህ የምትሉት ነገር ካለ እድል ላመቻችላችሁ።
አዎ እኔ ማመስገን የምፈልጋቸው ሰዎች አሉ። መጀመሪያ ፈጣሪን አመሰግናለሁ። አልሐምዱሊላህ ለዛሬ ስላበቃኝ ከአንተም ጋር ስላገናኘኝ። ሁሉ ነገር ሰበብ አለው። እኛ እንግዲህ ማስታወቂያ ሰርተን shortcut ነው ያሰብነው፣ እዚህ አንተ ጋር ድረስ ያመጣን ይሄ የህዝብ ፍቅር ነው እና የኢትዮጵያን ህዝብ ነው ቆሜ ነው ማመሰግነው። በጣም ነው ማመሰግነው። ልባዊ ምስጋና።
አንቺም ቆሚ፣ ቆይ አንዴ፣ ሞዴሉም ቆምና በዛው አመስግን እስኪ። ቀጥል። እሺ ሙሳ።
እኔም ያው የማመሰግነው ቤተሰቦችን አመሰግናለሁ። ሁለተኛ እኔና እሷን መልሶ ያገናኘን አንዋር የሚባል ልጅ አለ። ኢናያ ፕሮዳክሽን የሚሰራ ነበረ እና ከእሱ ጋር የተወሰነ ስራዎችን ሰርቻለሁ። አጋጣሚ እኔ ወደ ውጭ ልሄድ ነበረ፣ አስቀርቶኝ ወደዚህ እንድመጣ ያደረገኝ እሱ ነው እና ወደ አሜሪካ ጉዞ ነበረኝ። እሱን ሰርዤ ነው እንደገና ተገናኘ ነው ከእሷ ጋር ከረዥም ዓመት በኋላ ማለት ነው። ስለዚህ እሱንም አመሰግናለሁ። ሌሎች ቤተሰቦቼን፣ ጓደኞቼን እዚህ ደረጃ እንድደርስ እና ተመልሼ ሰው እንደሆነ ያደረጉኝ ጓደኞች አሉኝ እና በተለይ ዘላለም ሀጎስ የሚባል ጓደኛ አለኝ። ትልቅ ምስጋና ይግባው። ከአላህ በታች አላህ ይጠብቅልኝ እላለሁ። እሱ
ደስ ይላል በጣም። የ2017 የውሸት ጋብቻ አነጋጋሪ ነበረ። ለሰይፉ በኢቢኤስ ፕሮዲሰሮች ናቸው እባክህ እባክህ ቅልቅል ንጥራቸው ተብሎ ያው እንግዲህ ጉዳዩ ውሸት መሆኑን ነግረውናል። እንግዲህ እንደ እግዚአብሔር ፈቃድ በሚቀጥለው ባሰባችሁት መንገድ ፎዚም ሙሳም የሆነ ነገር ላይ ደርሳችሁ እንደገና እንደምንገናኝ ተስፋ አለኝ። ኢንሻአላህ።
ኢንሻአላህ።
አመስግናችሁ ሸኟቸው። ከመልእክቶች በኋላ እንገናኛለን።